ሰላም አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የካሊድ ቲዩብ ቤተሰቦቻችን እንደምንውላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። ወንድማችሁ ካሊድ መሐመድ የሸጋ ሚር አባት አብሬያችኋለሁኝ። ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ዘና ፈታ ያለ ፕሮግራሞች ይኖሩናል። እዚህ አጋጣሚ እዚህ እኔ ቤት ላይ ሆናችሁ like፣ share፣ subscribe ማታደርጉ
ጀሃነሚ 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 ጀሃነሚ።
ሰላም አለይኩም። የታክሲ ሹፌር ነው። አንዷ ሰዎችን ለመፈተንና በውበቷ ሰዎችን ለመማረክ ያሰበች ሴት ሙሉ እርቃኗን ሂዳ ያለምንም ልብስ ታክሲ ውስጥ ትገባለች። ሰውየው በጣም ይገረማል። ከላይ አንስቶ እስከ ታች በደንብ ይመለከታታል። እሷም ያሰበችው ተሳክቶላታል። ሰውየው እንደወደዳትና እንዳፈቀራት ነበር የገመተችው። ምን ሆንክ ትለዋለች። ምን ሆንክ በምትልበት ሰዓት ሰውየው ያልተጠበቀ ንግግር ተናገረ። እሷ ስትጠብቅ የነበረው ውበትሽ ይማርካል፣ ሰውነትሽ ያሳሳል የሚል ንግግር ነበር። ምን ቢላት ጥሩ ነው? እንዴት ምን ሆንክ ትይኛለሽ? ራቁትሽን ነው የመጣሽው። እያሳሰበኝ ያለው ገንዘቡ ምንሽ ላይ ነው የተቀመጠው የሚለው ነው። እና ዋናው ነገር focus ማድረግ ያለብን ህልማችን ላይ፣ አላማችን ላይ፣ የመጣንበት የደከምንበት ነገር ላይ እንጂ አጉል ቦታዎች ላይ ራሳችንን መጣል ህልማችንን ፕላናችንን ያበላሻል። ልክ እንደ ታክሲ ሹፌር ገንዘባችሁ ላይ ሴቶች። እኔ እኮ እናንተ እኔ እኮ አልምከር፣ እኔ እኮ አልምከር፣ እውነቴን ነው። እንደው ግድ የለም ይቅር እያልኩ ነው እንጂ እኔ ከመከርኩ እንዲህ እንደ ቀላል መመለስ አይምሰላችሁ። እንከባበር ብዬ ነው እንጂ እያንዳንድሽ ልክ ልክሽን እየነገርኩ እኮ መምከር አቅቶኝ አይደለም። ደግሞ እምቢ ካልሽ ያው እስከ ስንድድ ማሰሪያሽ ነው መመክርሽ። እሺ ሰምታችኋል አይደል? Anyway ምክሩ እንደሰማችሁት ነው። ዘና ፈታ ያደርጋል የሚል ግምት የለኝም። ምክንያቱም አስተማሪ ነው። ጨላ ያዙ፣ የመጣችሁበትን ዓላማ አትርሱ የሚለው ነው የዛሬ ዋናው አጀንዳችን። በመቀጠል ደግሞ እስኪ ፈታ ዘና የሚያደርጉ ፕሮግራሞች አሉን። እንዳልኳችሁ እኔን ለማበረታታት የምትፈልጉት ወንድሞች ካላችሁ ቪዲዮን ብቻ share በማድረግ ከጎኔ የሆኑ ወዳችኋለሁ። ቀጣዩ።
የእውነት ነው የምላችሁ። እኔ እዚህ ሀገር ከመጣው ሰዓት ጀምሮ በጣም ግራ የገባኝ ያለው የምን ጉዳይ እንደሆነ ታውቃላችሁ? የእነዚህ ሹራብ ጉዳይ ወይ ካልሲ ጉዳይ። እኔ ቤት ብቻ ነው ወይስ እናንተ ቤት ነው? ካልሲ ጠፍቶባችሁ ሴትዮዋ ጨቅጭቃችሁ ወይ የቤት ያሉ የምትሰሩበት ሰዎች ልጆቻችሁ የት ገባ ብለው አይጣሏችሁ? እንዴ ይታጠባል። ሹራቦቹ የት እንደሚሄዱ አላውቅም። ይታጠባል። አንድ እግሩ የለም፣ የዚህ አንድ እግር የለም፣ ሆነ የዚህ አንድ እግር የለም። ከየት እንደማመጣው አላውቅም። እኔ ጋር ብቻ ነው ወይስ እናንተ ጋር አለ ይሄ ችግር? በእናታችሁ ይሄን መልሱልኝ። እንዴ ሹራብ የት ነው የሚሰለበው? ወላሂ ሹራብ የት እንደሚሰለብ አላውቅም። ሴትዮዋ የት እየከተትሽ ነው? ጭራሽ አልጋሽ ስር ፈልጊው ምናምን ነገር ብላ ጨቃጨቀችኝ። እና በእናታችሁ ወይ ሹራብ ወይ ካልሲ የምትሉትን፣ በኢትዮጵያ ካልሲ ነው የምንለው፣ እዚህ ሀገር ሹራብ ነው የምንለው። የት እንደሚገባ አላውቅም። እናንተ ጋም ነው የምትሰሩበት ቤት ሹራብ ጠፋ ትባላላችሁ ወይስ የኔ ብቻ ችግር ነው? በእናታችሁ መልሱ፣ comment ላይ ማለት ነው። እሺ።
በጣም ተማራለች እህታችን። እውነቴን ነው። በጣም የሚያማርር ነገር ነው። እንደዚህ ያለ ነገር መፈጠር የለበትም። እንዴ ትልቅ ነገር እኮ ነው። ይሄ እኮ የሀገር ሀብት ነው። የሀገር ኢኮኖሚ እኮ ነው። ምንድን ነው እንደዚህ ጁንታ መሆኑ? ምንድን ነው እንደዚህ የሀገር እንትን ማጥፋት? እውነቴን ነው። No, it's not deal, man። አልፎ አልፎ የምትመጣ እንግሊዘኛ አለች። Anyway እንደዚህ ያለ ትልቅ ስህተት ሲሰራ በነገራችን ላይ ለህግ አካላቶች ማሳወቅ ይገባል። አንድ ካልስ ተገኝቶ አንድ ካልስ የሚጠፋበት ምክንያት ምንድን ነው? ይሄ እውነቴን ነው፣ መታሰብ አለበት። እባካችሁ ከቻላችሁ share በማድረግ ካልሷን በመፈለግ አስተባብሩላት እህታችን። ዳይ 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 ቀጣዩ።
የኔ ፍቅር፣ አሁን አይበለውና እኔ ሌላ ሴት ብጀናጀን እችን ነው የምትጠጪው ወላ እችን?
ኧረ ለምን ብዬ እችን ነው እንጂ።
ኧረ ተይ፣ እችን ነው የምትጠጪልኝ?
የኔ ቆንጆ እንትኑ እኔ አሁን ሌላ ሴት ባገባብሽ የቷን ነው የምጠጪው? ይችን ነው የምጠጪው? ይችን ነው የምጠጪው? ኧረ እኔ ይችኛይቱን ነው የምጠጣው። ደስ ይላል፣ በእናታችሁ ደስ ይላል። እኔ ደግሞ ውሃ አልጠጣላችሁ፣ ግን ቀስቀስ እያላችሁ እስኪ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኧረ እንዲህ እንዲህ በስንቱ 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 ልናድር እናንተ። አሁን እንደው መሐመድ ምን ያንሰዋል? ንጹህ ውሃ እንኳ ቢጠጣለት ንጹህ ውሃ። እንዲህ እናንተ በራሳችሁን ትጠቅማላችሁ። እንዲያው እንትን ጋራ ይሄ
እንግዲህ የእኛውን ወንድማችን ደግሞ እንደሰማችሁት ነው። ክሎሮክስ ለእኔ የሚጠጣልኝ ሰው የለም ወይ ነው የሚለው። እውነት እውነት ካወራን ወንድሜ የሚጠጣልህ ሰው የለም። ድጋሚ ይጠጡልኛል ብለህ እንዳታስብ፣ አይጠጡም። ከእንግዲህ በኋላ ክሎሮክስ የምትጠጣ ሴት የለችም። እውነቴን ነው። እነሱስ ማን አላቸው?
እንደው እንደዚህ ስታያቸውና ስታስባቸው ገሳላ ይመስሉሃል? የልብስ ማጠቢያ ማሽን ይመስላሉ እነሱ ክሎሮክስ የምታንደቀድቅባቸው። አይጠጡም። ወደ ቀጣዩ፣ ወደ ቀጣዩ አሳልፉት።
ማን ነው ስምሽ?
ደመቁ።
የአባትሽ ስም?
ደምሴ።
ከየት ነው የመጣሽው?
ከደባርቅ።
ምንድን ነው ደህና በዛችኋት?
ደማ ደንባችን ነው ሯ ሆ።
ማን ነው ስምሽ? ደመቁ። የአባትሽ ስም ደምስ። በነገራችን ላይ እኛ የወሎ ሰዎች በዴ ንግግራችን፣ በዴ ዘይቤያችን፣ እንዲሁም ደግሞ በውበታችን፣ እንዲሁም ደግሞ በገራገርነታችን፣ በጥሩነታችን፣ በልበቀናነታችን proud ማድረግ ያለብን ሰዎችን proud እናደርጋለን ነውና የሚያሳፍር ነገር የለውም። በዚህ አጋጣሚ ወሎዮች ሁላችሁንም ላላ ብዬ ወዳችኋለሁ። I'm ወሎ also። ያው የመልኬን ገርደፍ ማለት እያሰባችሁ ወሎ ማልመስላችሁ ብዙዎች አላችሁ። ግድ የለም፣ ያው የራያ ሸበላ ነኝ። እንዲህ ቆም ብል ብዙ ሰው በረኪና ጠጣለሁ ማለቱ አይቀርም። ግን ዋጋ የለውም። የሸጋ ሚራና ትዛለች ፏ ብትን ነዋ። Anyway እስኪ ወሎዮች ወሎዮች ሁላችሁም እንወዳለን በሉ ለልካቸው፣ በእኛ በዴ ቋንቋችን እንደፎከሩ እንወዳለን ብላችሁ comment ላይ ጻፉ። ያላ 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 እንወዳለን ያላለ ወሎዬ ከዛሬ ጀምሮ
ጀሃነሚ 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 ጀሃነሚ።
ليش هيك أذانك؟ المهم أنا بقول لكم بالقصة الحقيقية. وأنا صغير رحت أشتري أذون. المهم رحت لما محل ومفروض إني آخذ سمول، أخذت X large. ولما رحت البيت لبستهم جاءوا كبار، شوفوا يعني كبار كبار مرة. المهم اليوم الثاني أبغى أرجعهم، جاء أبي زعل قال ليش أخذت X large وأنت مقاسك سمول. رحت اليوم الثاني أبغى أرجعهم للمحل، لقيت المحل معزل. والآن أستخدم هذا من هذاك اليوم لأن خلاص ركبتهم خلاص. المهم إذا شفتوا محل عنده تخفيض الآذان علشان آخذ آذان صغيرة لأنه ما عندي فلوس أشتري جديد، لازم تخفيض، أبغى تخفيض. السلام عليكم.
ሕክማ ሕክማ፣ የሰውየው ንግግር ስሙ። ትክክለኛ ሕክማ ነው የተናገረው። ለምንድን ነው ጆሮ እንደዚህ የተለቀው አለው። ጆሮዬ በልጅነቴ ጆሮ ልገዛ ሄድኩኝና መጋሴ ትንሽ ነበር። ከዛ የትልቅ ሰው ጆሮ አገኘሁኝ። ከዛ ገጠምኩት። ቤት ስሄድ ሰፋኝ። ልመልስ ስል መሀሉ ተዘግቷልና በቃ ከዛ በኋላ ግድ የለም ብዬ አስለመድኩት ነው የሚለውና ሰውን እንዴት ብላችሁ እንደምትመልሱ እወቁ። አንዳንድ ሰው ድንገት መጣና እንዴ አንተ የመሐመድ ያሲን ልጅ አይደለህ እንዴ አለኝ። አዎ ነኝ አልኩት። መቼ አደግክ አንተ አለኝ። አይ ትላንትና ማታ ትንሽ እስኪ አሰብኩና ልደግ ብዬ ትላንት ማታ አደግኩ። ምን አይነት ጥያቄ ነው? ምን አይነት ጥያቄ ነው? እና ለምትጠየቁት ጥያቄ እንደዚህ በቀላል ነገር እለፉ። አሪፍ ነው አባ ጆሮ።
ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እኔንም ፍቅር ይዞኛል። እዚህ social media ላይ ካሉት ወንዶች አይደለም ከጀግኖቹ ነው ፍቅር የያዘኝ። ስለዚህ መልእክቴን አድርሱልኝ። ፍቅር የያዘኝ ከአማራ ልዩ ኃይልና ከአማራ ፋኖ ነው ፍቅር የያዘኝ። እውነቴን ነው፣ ፍቅር ይዞኛል ከነሱ። ስለዚህ መልእክቴን ለዶክተር አብይ አህመድ አድርሱልኝ። ስልጣኑን ለአማራ ፋኖ ይስጥ። በዚች አመት ስልጣኑን ለአማራ ህዝብ ለአማራ ፋኖ ካላስረከበ እኔ ክሎሮክስ እጠጣለሁ፣ ክሎሮክስ እጠጣለሁ። እውነቴን ነው፣ እየቀለድኩ አይደለም። መልእክቴን ለዶክተር አብይ አህመድ አድርሱ። ኢትዮጵያ ማስተዳደር ያለባት ፋኖ ነው። በቃ ያለ ኢትዮጵያ የቆመችውን በፋኖ ነው። ወደፊትም የምትኖረው በፋኖ ነው። ዘረኝነትን እንዳጠፋ ስለምፈልግ ፋኖ ስልጣን መያዝ
እውነቷን ነው፣ እየቀለደች አይደለም። ያጀማ ነገሩን ሁልጊዜ እናንተ በቀልድ አትያዙ። ልጅቷ ከምሯ ነው፣ የምትናገረውን እየሰማችሁ ነው። ከአማራ ልዩ ኃይል ፎንቃ ይዟታል። ከየትኛው ነው? እስኪ አንቺ መልሽ። ከየትኛው ነው የያዘሽ? የአማራ ልዩ ኃይል እኮ ብዙ ነው። ከየትኛው ነው የያዘሽ? ነው ከሁሉም አማራ ነው የያዘሽ? ለስንቱ ልትሆኝ ነው? እንዲህ እየቆራረጥን ራሱ ብናከፋፍልሽ ሜንዞ የምታኪ ሰው ምንድን ነው እንዲህ የአማራ ልዩ ኃይልን ያክል መመኘት? ቀድር ማወቅም እኮ ጥሩ ነው። የአማራ ልዩ ኃይል ነው እንደዚህ እ ሜንዞ የምታኪ ሰውዬ የአማራ ልዩ ኃይልን ያክል እንዲወዱ እሺ እሺ ቢሉሽ ሰው ምን ልትሆኝ ነው? ምን ልትሆኝ ነው? እስኪ ዊ ዊ ዊ ዊ ዊ ዊ ዊ ዊ ዘንድሮ ሴቶች። ቀጣዩ ቀጣዩ ቀጣዩ።
እኔ ሞታል ብዬ አላሰብኩም። በያዝኩት አንካሴ ዝም ብዬ እዚች ለማስታገሻ እምብርቱን አካባቢ ወጋ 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 ሰጠሁት። ከልችው አለ። ተው ብዬ እኔም ሄድኩኝ።
በእጅ ስለዚህ አንተ አልገደልከውም ማለት ነው።
ታደሰን ነው። ታደሰንማ ምን ብዬ ነው የምገለው? ቀኑ ደርሶ እንጂ።
እንዴት እንዴት?
ነጭ አለኝ።
ምን?
የሰው ደም።
በየትኛው ሀገር ሰው ደም ነጭ ይሆናል ቀይ ነው አልኩት።
እሺ።
ነጭ ነው ሲለኝ በተረትና ምሳሌ ላስረዳው ብሞክር አልገባዋል። በል እንግዲህ ይግባህ ብዬ በያዝኩት አንካሴ እምብርቱ አካባቢ ወጋ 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 አረኩኝና ደሙን ሙዥቅ አድርጌ ይኸውልህ የሰው ደም ቀይ ነው ልለው ስልስ ክሽው አይልም። ኧረ በልቶ የዚህ ሀገር ሰውስ ሞት ነው ያማረው ብዬ ሮቢት።
አዎ አሪፍ ነው። ይመቻል ይመቻል። ሊወጋው አስቦ አልነበረም። አሰበና እንትን ደሙን check ሊያደርግ ደሙ ነጭ ነው ሲለው አይ ቀይ ነው አለው። ከዛ በኋላ እስኪ ቆይ check ላድርግ እንዳውም ላሳይህ ብሎ በእንትን ባንካሴ ነገር ነው ወጋ ወጋ አድርጎ ደሙን አሳይቶ ይኸው ቀይ ነው ሊለው ሲል ሰውየው ክርሽው አለ አይደል? ቀልድ እኮ በእናትህ ቀልድ እኮ እ ይመች ይመች።
ወንድሜ ወንድሜ ተነሳ፣ ፈጅር ነው። Yeah, ልንሰግድ። አንተ ተነስ። እሺ ደክም በኋላ ይተኛል። አሁን ተነሳ። እንዴ አንተ ሆዳ ምግብ የበላ ነው። ፀሐዩን ተነሳ። እዊ ማብስ እየበላ ነው። እዊ ልቀቀኝ።
ወንድሜ ወንድሜ ተነሳ፣ ፈጅር ነው ፈጅር ነው እየበላህ ነው አንተ ውሸታም። Wow, so funny፣ ደስ ይላል። የሌላ ሀገር ማህበረሰቦች ወይም ደግሞ ሌላ ሀገር ያደጉ ኢትዮጵያውያኖች አማርኛ ሲያወሩ በጣም ነው ደስ የሚለው። እኔ ወንድሞቼን ሲያወሩ ደስ ይላል። በቃ ይሆናል አይደል? ክራሌው ክራሌው አስባችሁታል? ክራሌው ክራሌው አረጌ ጫ። ቀጣዩ ቀጣዩ ቀጣዩ።
بيبسي ما في، ما في مشكل. 7 Up ما في، ما في مشكل. موسي ما في، ما في مشكل. سامولي ما في، ما في مشكل. خبز ما في، ما في مشكل. لكن مويه ما في، والله لازم كل دنيا مشكل.
ሂክማ እንግዲህ ፔፕሲ مافي مافي مشكل ምናምን مافي مافي مشكل موية مافي في مشكل። እውነቱን ነው። ውሃ ለሰው ልጅ መድኃኒት ነው። ያለ ውሃ መኖር አይችልም።
يا صديق، انت في شغل يجي فلوس، انت في فلوس كل نفر حبي انت، انت ما في فلوس والله ما في أحد.
في فلوس كل نفر حبو أنت። ተረት ነው ተረት ነው፣ ቅኔ ነው ይሄ ንግግር። በነገራችን ላይ እህታችን በእናቷ አማራ ነች እና ቅኔና ሰምና ወርቅ ዘርፋለች። مافي فلوس كل نفر مافي حبو أنت، في فلوس كل نفر حبو أنت። إنا لله። የሚገርም ንግግር ነው። በርቺ በርቺ። በቀጣይ ቆንጆ የሆነ ግጥም ይዘሽ እንደምትመጪ አንጠራጠር።
ሰላም ሰላም ጓደኞች እንዴት ናችሁ? እኔ በጣም ሰላም ነኝ። ሁላችሁም ጸሎት ዱዓ አድርጉልኝ። በእውነት የሰው ሊያርቁ ያስባል። እኔም ብዙ ነገር ነው የማስበው፣ ግን ፈጣሪ ያለው ነው የሚሆነው እና ኮረና ይዞሻል ተብዬ ማለት ነው። በጣም ነው ውስጤን የከፋኝ በእውነት ነው የምላችሁ ማለት ነው።
اللهم اشفها وعافها፣ አላህ አፊያዋን መልስላት አሽራት يا رب العالمين። እህታችን በኮሮና በሽታ ተይዣለሁ ነው የምትለው። አላህ psychologically ጭንቅላትሽ እንዳሳመንሽው ነው እና ራስሽን ጠብቂ። ሎሚ፣ ዝንጅብል እንዲሁም ደግሞ ትኩስ ትኩስ ነገሮችን ጠጪ፣ ሾርባ ምናምን ነገሮችን ጠጪ፣ ቀዝቃዛ ነገር አትጠጪ። ሌላ ደግሞ comment ላይ ያስቀምጡላት የኮሮና መድኃኒት። ያው በስደት ላይ ህመም በጣም ከባድ ነው፣ እውነት ያማል፣ ያሳዝናል። እህታችን አላህ ያሽራት፣ አላህ ያሽራት፣ አላህ ያሽራት። ዱዓ።
Hi ጓደኞች እንዴት ናችሁ? እንደዚህ ያሳመረ ቲክቶክ ነው። ዛሬ ደግሞ ከቲክቶክ ላይ የታዘብኩትን አንድ ነገር ልንገራችሁ። ማለት እኛ ኢትዮጵያ እያለን በበረባሶ ጫማ ኮንጓችን እንኳ በቢላዋ ሲቀደድ እያጋልን እየለጠፍን፣ ልብሳችን ሲቀደድ በመርፌ እየጣፍን ነው የለበስነው አብዛኞቻችን። ይህ ምንም መወሻሸት አያስፈልገውም። አንድ ልብስ አመት ነው የምንለብሰው። ግን ገና ለገና አረብ ሀገር ተመጣ ተብሎ የትም ሀገር ሄድን ተብሎ ማንም ሰው የነበረበት ላይ አይቆይም። ለውጥ አለ፣ መለወጥ ደስ ይላል። ግን ፋሽን ስንከተል ዝም ብለን ሰው የለበሰውን እከሌ ለብሶታልና እኔም ልልበሰው ማለት አይደለም። ሰውነታችን ጋር ምን አይነት ልብስ ይሄዳል ብለን ማወቅ መቻል አለብን። አሁን የመጨረሻ ቀጭን ናት፣ ቂ እንኳን የሚለው ፊደል የላትም። Tight ን ለብሳ እንደ ማረንጌቻቻ ፍን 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 ያደርጋታል። አንዷ ደግሞ ወፍራም ናት፣ የሚያጣብቅ ልብስ ለብሳ ሆዷ ይሄ የወገቧ እንዳለ አራት አራት part ላይ ተከፋፍሎ ይታያል። እንደዛ ሆነ ፈንደል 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 ትላለች። ሰው ስለለበሰው መልበስ ሳይሆን የኛ ሰውነት ጋር የቱ ይሄዳል፣ የቱ ነው የኛ ሰውነት ጋር የሚያምረው።
ለውጥ ማለት የሰው ልጅ የተለወጠ የሚመስለው ያለውን ልብስ ስለቀየረ፣ ስለዘነጠ፣ ስላጌጠ መስሎ ይታየዋል። ውስጡ ግን ገና ጭቃ ነው፣ ባዶ ነው፣ አልሰለጠነም፣ አልተለወጠም። ራሱን ሰዎችን ያንቋሽሻል። ከሱ በላይ ሰው የለም ብሎ ያስባል። ራሱን ልክ የበላይ ደረጃ እንደደረሰ ብሎ ያስባል። No way፣ እሱ አይደለም። ለውጥ ማለት ራስህን ጭንቅላትህን ከተሻለ ቦታ ስታደርሰው ነው።
የሰው ምንነት ሲገባህ ነው። የተማሩ ሰዎች በዘረኝነት ሲዘፈቁ ከማየት የበለጠ መሀይምነት የለም። ለውጥ እሱ አይደለም። እውነታችን እህታችን እውነትሽን ነው። በበረባሶ ጫማችንን እያላከክን አድገናል። በሰላሙ ጊዜ ውስጣችን ግን ሰላም ነበር። ስንማር ስደት ስንሄድ የተሻለ ቦታ ስንደርስ ግን ዘረኝነቱን አባስ ነው። እኛ እዚህ በምንለፋደደው፣ እኛ እዚህ በምንቀባጥረው ነገር አገር ላይ ያለው ምስኪኑ ገበሬ ህይወት አሳጣ ነው። ልብስህን ከመቀየር በፊት ጭንቅላትህን ቀይር። የቆሸሸ ጭንቅላትህን እጠብ ልብስህን ከማጠብ በፊት። ዋናው ህሊና ሲቆሸሽ ነው የሰው ልጅ ማንነቱ የሚበላሸው። ተናደድኩ አይደል? Sorry። ጭንቅላታችሁ መጀመሪያ ቀይሩ። ልብስ ልብስ ነው። ጭንቅላታችሁ ካልተቀየረ ግን ልብሱም ቆሻሻ ነው እናንተም ጋር። ዳይ ቀጣዩ። እናመሰግናለን እህቴ።
ሰላም ሰላም፣ ተመልሼ መጥቻለሁ። አሁን ደግሞ ለሴቶችም ለወንዶችም ነው ይሄ ንግግር፣ ማለት ለአንዳንድ ሴቶችም ለአንዳንድ ወንዶችም። ሰው ሲባል በሚዛን የሚፈርድ ፍጥረት አይደለም። ለዛም የታደልን አይደለም። ስለዚህ እባካችሁ ሴት ሆይ አንቺ አንበሳ ነሽ ለራስሽ። በአንቺ ምክንያት ስንት ጠንካራ ጀግና ሴቶች አሉ። አንዳንድ እናቶችን እንመልከት። ያለ አባት ስንትና ስንት ልጅ ያሳድጋሉ ወጥተው ወርደው። አንቺ ገበናሽን በውስጥሽ አትይዥም እንዴ? አደባባይ ላይ ወጥተሽ Guinness Book ላይ እኮ አያጽፍሽም። Guinness Book ላይ እኮ ለመጻፍ በመጀመሪያ መልካም ስራ ሰርተሽ ከዛ በኋላ በምንም ብትሞቺ፣ በእንቅፋት እንኳን ብትሞቺ የአንቺ ዝና ይወራልሻል።
Bravo ናና፣ bravo። በጣም respect, respect, appreciate, appreciate። እነዚህን ቋንቋዎች ግን ሰሞኑን ደጋገምኩባችሁ አይደል? ከእነዚህ ውጭ አላቅም። ነጭ ነጯን ነው እኛ የምናወራው። በነገራችን ላይ ናና በጣም ነው የምናመሰግነው። ምክሩ በጣም አሪፍ ነው። ስደት ላይ ራስሽን መለወጥ መቻል አለብሽ፣ መንዛዛት የለብሽም ነው። እንደሰማችሁት ነው። የሰማችሁት እንዳልደግምባችሁ ወደ ቀጣይ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ጓደኞች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። ማንም ሰው ያፈቅራል፣ ማንም ሰው ይወዳል። ሰው ነንና እንደ ሰውነታችን ሁሉም ሰው ፍቅር ይመኛል። ነገር ግን አሁን ለምሳሌ እኔ ቲክቶክ ላይ የምወዳት ልጅ ብትኖር በስነ ስርዓት በውስጥ አናገር፣ እሺ የምትል ከሆነ እሺ፣ እሺ የማትል ከሆነ ምንም ጥርጥር የለውም ከእሷ ጋር ገለል ነው። ለዓለም አደባባይ ላይ ግን አላወጣውም፣ እከሌ ለከሌ አድርሱልኝ፣ ለከሌ እንደዚህ ብሉልኝ ምናምን ምናምን እየተባለ ለምን አገር ይጠፋል? እሷም ደግሞ ከፈለጋት ያ ሰውዬ የምትፈልገውን ወንድ ታናግረዋለች በስነ ስርዓት ማለት ነው። የሚፈልጋት ከሆነ በእሷና በሱ ያልቃል። የማይፈልጋትም የሚፈልጋትም ከሆነ ማለት ነው እዛው በእነሱ በሁለታቸው ብቻ ያልቃል ማለት ነው። እና በአደባባይ ለምንድን ነው እንደዚህ ያለ ነገር የምታወጡት?
እውነት ነው ሸኪ፣ እውነት ነው የተናገሩት ንግግር በጣም እውነት ነው። ምክንያቱም ምንድን ነው እንደዛ በውስጥ መስመር ተነጋገሩ። ያለውን ዙሩፉን አመቻችቶ ባለትዳርም ከሆነ አገባለሁ ካለ መብቱ ነው። አይ ደግሞ አልችልም ካለ ደግሞ እዛው መልስሽን አውቀሽ ቁርጥሽን አውቀሽ ሌላ እድልሽን መፈለግ ነው እንጂ እዚህ ጋር ፌስቡክ መጥቶ ወላሂ ወላሂ ላዚም ነበረኪን አልጠጥ
ጀሃነሚ፣ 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 ጀሃነሚ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንግዲህ 3 ቀን ነው 4 ቀን የሆነ ሰራተኛ እየሰረቀች ተይዛ ለምንድን ነው የምትሰርቁ ስላችሁ እሷ ሀበሻ አይደለችም፣ ሀበሻ በፍጹም አይሰርቅም እያላችሁ ነበር። በእርግጥ እሷ ሀበሻ አይደለችም፣ ግን ከዚህ ጋር ይቅርታ አድርጉልኝና ሁላችሁንም እያልኩ ሳይሆን ሀቅ እናውራ ከተባለ እንደ ሀበሻ ሌባ የለም። በኢትዮጵያም በዚህም እንደ ኢትዮጵያ ሌባና መጥፎ ነገር ዚና ሀራም የሚሰራ ሰምቼም አይቼም አላቅም። የሌላ ዜጋ እንደዚህ አያደርግም እያልኩ አይደለም፣ ግን ከሁላቸውም የሀበሻ ስም በመጥፎ የሚጠራው ሀበሻ ነው። ሀበሻ ይሰርቃል፣ ሀበሻ ይደፍራል፣ ሀበሻ ሰው ይገላል፣ ሀበሻ መጥፎ ነገር መጠጥ ምናምን ይሰራል። በቃ የኛ ስም ተዘርዝሮ አያልቅም በመጥፎ ስራ ማለት ነው። እና ስለዚህ ሀበሻ አይሰርቅም አትበሉ። የሌላ ዜጋ አኪድ እንደዚህ ያደርጋሉ፣ ይሰርቃሉ፣ ግን እንደ ሀበሻ ደግሞ አይደሉም። የሀበሻ ስም በጣም ብዙ ነው፣ ብዙ ነው የኛ ስራ መጥፎ ማለት።
ሁሉም ዓለም ላይ እኔ እዚህ ጋር አስተያየት መስጠት የምፈልገው ነገር በዚች ዓለም ላይ ሁላችንም ሳፊ አይደለንም። በዚች ዓለም ላይ ሳፊ አይደለንም። ብዙዎች እውነት ነው እኛ አበሾች ሕግ አናከብርም፣ ከሌሎች ዜጎች አንጻር ሕግ አናከብርም። ምክንያቱም አብዛኛው ዜጋ የታቸዋቸው ከሆነ እዚህ መጥተው በህጋዊ ሆነው ይሰራሉ። እኛ ግን መጥፋት ነው። በመጣም በ15 ቀን እንዴት እንደሆነ መንገዱን ሁሉ እንዴት አድርገን አውቀን ወስፈን እንዴት ብለን እንደምንጠፋ ግራ በሚያጋባ መልኩ እንጠፋለን። ሌሎች ብልግና ነገሮችም እኛ ብቻ አይደለም የምንሰራው እኮ እህቴ፣ እኛ ብቻ አይደለም። ምን ሀበሻ ጋር ችግር አለብሽ እንዴ? ሀበሻ ጋር ችግር አለብሽ? አንገታችንን ደፍቶ የሚሰሩት እነማን ናቸው?
አላቃቸውም እንደ የፊሊፒኒ ሴቶች እንዴት እያደረጉ እንደሚሰሩ። ማዳም ስትመጣ ብቻ አይደለም እንዴ ቆም ቆም ብለው የሰሩ የሚመስሉት? እንደ አበሻ ሴትማ እንዳውም ጎበዝ የለም። እኛ አበሾች አትንኩም ባዮች ነን እንጂ እንደዚህ ዝም ብለን መሸልሃል ነገር አንወድም። እውነቴን ነው። ልጅ አሳድጉ ስንባል በስነ ስርዓት እናሳድጋለን። በጣም ካበሳጩን ደግሞ እንቆነጥጣለን። በስነ ስርዓት ለማሳደግ እሱም ተብሎ ነው። እቃ ጠቡ ስንባል እኛ ቲክቶክ እና እንትን ላይ እንጀናጀናለን እንጂ እንደዚህ ታዲያ እኛ ስራ እንሰራም እንዴ? ከአበሻ አናት ላይማ ውረጂ ውረጅ እንጂ።
የስደት ኖሮ ያው ጊዜያዊ ነው፣ ብልጭልጭ ነው። የቻይና እቃ በለው። ይህንን ብልጭልጭ ኖሮ ትኖርና የተወሰነ ጊዜ ከኖርክ በኋላ ቤተሰብህም እንዳይሰራ፣ እንዳይለወጥ፣ እንዳያርስ፣ እንዳይነግድ በየ2 አመቱ፣ በየአመቱ፣ በየስድስት በየሁለት ወሩ እየላክ ብር 2000 3000 እንዳይሞቱ እንዳይድኑ የሚያደርግ ብር እየላክ እነሱ በቃ ስራቸውን ትተው አንተን እጅ ይጠብቃሉ። አንተ ጊዜያዊ artificial ኖሮ ነህ። ከዛም በኋላ በጥብጣቸው ተበጥብጠ ትኖርና ሳትለወጥ እንዳይለወጡ አድርጋቸው ትኖርና መጨረሻ አካባቢ ያው የሰው ሀገር ሲበቃ ዱቄት ስትሆን ስትደክም ወደ ቤተሰብ ጋር ትሄዳለህ ማለት ነው። ቤተሰብ ጋር ስትሄድ ቤተሰቡ አንደኛ ብሩ ይቀርበታል፣ በየአመቱ በየሶስት ወሩ ይላክ የነበረው። ሁለተኛ አንተ ተጨማሪ ዕዳ ትሆንበታለህ። ስራ አቁመዋል መስራት። በዛን ሰዓት ይህ ቤተሰብ ድሮ እዚህ ውጭ ሀገር እያለ ወይኔ ወይኔ ናፈቀኝ፣ ለምን ጠፋ፣ ለምን አልደወልክም ይልህ የነበረው ሰው ልክ ቤተሰብ ጋር ሄደ ጫና ሆነ 2 ወር 3 ወር ስትቀመጥ አትሄድም እንዴ? ወይኔ መንገዱ ተዘጋ እንዴ? ወይ
Respect, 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 appreciate, appreciate። አዎ፣ የስደት ኑሮ እውነት ነው፣ የቻይና እቃ ነው፣ ብልጭልጭ ነው ምናምን ነገር እና እነዚህ ነገሮች ጥሩ ምክር ነው። እሳቸው ያሉትን መድገም አያስፈልግም። በጣም ብዙ ደስ የሚሉ ነገር ተናግረዋል። እወቁበት። ስደት ላይ ሳላችሁ ይህንን ፉርሳ ላናገኝ የምንችልበት አጋጣሚ ይመጣልና እወቁበት።
حي على الفلاح، حي على الفلاح، الصلاة خير من النوم، الصلاة خير من النوم. الله أكبر، الله أكبر، لا إله إلا الله.
ሱብሓነላህ፣ በህይወት ላይ የምናደርጋቸው መልካም ስራዎች ከመሞታችን በፊት ይታያሉ። በህይወት ላይ ብዙ ጊዜ መጥፎ ነገር የምንሰራ ከሆነ ከመሞታችን በፊት even ሻሃዳ ሊያሰጡን ሲሉ አሽሃዱ አላ ኢላሃ ኢለላህ በሉ ስንባል ብዙ ጊዜ ራሱ እሺ አይለንም፣ አይገራንም። በህይወት ላይ መልካም ስራ የምንሰራ ከሆነ ሙዓዝን የሆነ ሰው አስቡት እንግዲህ እንዴት እሳቸውን አባታችንን እና ሱብሓነላህ መልካም ስራ እንስራ ባካችሁ፣ ከሞታችን በፊት ቆንጆ ነው።
شو اسمك حبيبي؟
اسمي حمود.
حمودي، حمودي، أمك طبخت لك فطور اليوم؟
لا، أمي ما تعرف تطبخ، الخدامة اللي تطبخ.
أعزائي المشاهدين، مستمرين إن شاء الله في هذه الأجواء الجميلة إن شاء الله، وبانتظار مدفع الإفطار والأذان إن شاء الله. شلون شنو؟
ማዳም ጉዷ ወጣ። እናቴ ወጥ መስራት አትችልም፣ ሰራተኛችን ነች የምትሰራው አሉ እና እሰይ እሰይ። ሴቶች ስደት ላይ ስትቀመጡ ከስራ ጎን ለጎን ሌላ ሙያ ልመዱ፣ ሙያ ልመዱ። ከምግብ ውጭ ሙያ ልመዱ። እህታችንን appreciate መደረግ አለባት። በርቺ በርቺ በርቺ። የዩቲዩብ ቤትሽን comment ላይ አስቀምጭልኝ፣ share እናደርገዋለን።
Calaykum simanay subagay xaalku waa sidee no face isku days waxaan u soconaa gees.
እኔ ያልገባኝ አንድ ነገር አለ። ኒቃብ ምንድን ነው ትርጉሙ? ኒቃብ ምንድን ነው ትርጉሙ? የኒቃብ ትርጉም እኮ ሲትር ነው፣ መሰተር ነው። ለወንድ ፊትና እንዳይኮን መሰተሪያ ነው እንጂ መደበቂያ ብቻ አይደለም። አንዳንዱ ሰው ራሱን ለመደበቅ ብቻ ያደርጋል። No፣ መደበቂያ ሳይሆን መሰተሪያ ነው። ተሰተሩበት፣ ራሳችሁን ተሰተሩበት። ከሰዎችም እንዳትፈትኑ፣ ራሳችሁ አጉል ቦታ እንዳትወድቁ ተፈተኑበት ነው እንጂ ጨፍሩበት ተብሏል እንዴ? አንበጣ ይመስል ምንድን ነው? ከዛ ከዚህ እንጥጥጥጡ ማለት ሰው ጤና ርቆታል እንዴ? ምንድን ነው እናንተ ሰዎች የምታበሳጩ? አሁን ይህ ስራ አቅል ያለው ሰው የሚሰራው ስራ ነው።
ጀሃነሚ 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 ጀሃነሚ።
እስኪ ደግሞ ትንሽ ስቀን እንመለስ። በነገራችን ላይ አረቦች ደስ ከሚል ባህሪያቸው በጣም ብዙ ጊዜ enjoy ነገር ይወዳሉ፣ ይስቃሉ። ብዙ ጊዜ ሀም ገም የለባቸውም። ስለ ዘረኝነት ጊዜያቸውን አያጥፉም። ባልሆነ በሚሆነውም በማይረባውም ነገር አይበሳጩም። ብዙ ጊዜ የሚያስደስታቸውን ነገር ይፈልጋሉ። በዚች ዓለም ላይ ደስተኛ ሆነ መኖር የምትፈልግ ከሆነ የሚያስከፉን ነገሮች ወደ ጎን አድርጋቸው፣ የሚያስደስትህን ነገር ይዘህ ሂድ። ይህን ስል ግን ሐራም ቦታ ላይ ውደቁ ማለት አይደለም። የሚያዝናና ነገሮች አሉ፣ ውስጣችን የሚያድሱ ነገሮች አሉ፣ ሞራል የሚሰጡ ነገሮች አሉ፣ ወደ መልካም ነገር የሚያበረታቱ ነገሮች አሉ፣ የሚያስቁ ነገሮች አሉ፣ fun የሆነ ነገር አለ። አሁን ለምሳሌ እኔ ለምሳሌ በሉኝ ቲክቶክ ላይ ስገባ ብዙ ጊዜ የአረቦች ስለሆነ ጓደኞቼ የአረብ ቀልዳ ያለው ብዙ ጊዜ በጣም እስቃለሁ፣ ከልቤ ነው የምስቀው። ፌስቡክ ላይ ስገባ ግን ልክ ጦርነት ያለው ሁሉ እየመሰለኝ መጥቷል። አሁን ሜዳ ላይ ያለው ያክል እየፈራሁት ነው። ፌስቡክን ስገባ ሰው ሙቶ ነው የማገኘው። ስገባ ፖለቲካ ነው። ስገባ ትግሬና አማራ ጣልተው ነው። ስገባ ኦሮሞና ትግሬ ጣልተው ነው። ስገባ አፋርና ቤንሻንጉል ጣልተው ወዘተረፈ የመሳሰሉት ነገሮች በየቀኑ ውስጣችንን የሚያሳሙ ነገሮች እዛ ላይ ያሉ። ያው እንግዲህ አሁን ከሞላ ጎደል የተወሰነ gap እያደረግኩ ነው ፌስቡክ ላይ። ዩቲዩብ ላይ እያዝናናኋችሁ አብሬ እንድቀጥል ከፈለጋችሁ አበረታቱኝ። Like፣ share፣ subscribe በማድረግ አግዙኝ። እስኪ ወደ ቀጣዩ።
اليوم خميس والشباب كلهم دبيته. تحية اليوم الخميس.
مليان.
هذا ال 500 حق الايجار.
يا اخي خلها، عيب عليك.
لا.
لا والله، خلها تاخذ.
قال رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم እንደዚህ አሉ። العهد الذي بيننا وبينهم الصلاة፣ በእኛና በካፊሮች መካከል ያለው መለያ ሶላት ነው። فمن تركها فقد كفر፣ እሷን የተወሰው በእርግጥ ካፊር ነው። قال الله፣ አላህም እንደዚህ አለ፣ وأمر أهلك بالصلاة፣ ቤተሰቦችን በስግደት እዘዝ፣ واصطبر عليها፣ በእሷም ላይ ዘውትር፣ لا نسألك رزقا፣ ሪዝቅ አንጠይቅህም፣ نحن نرزقك፣ እኛ ነን የምንረዝቅህ፣ والعاقبة للتقوى፣ የመጨረሻቱም ዓለም አላህን ለሚፈሩት ናት። خمس صلوات፣ አምስት ሶላት፣ بأجر 50፣ በ50 ምንዳ። الصلاة نور፣ ሶላት ብርሃን ነው። كيف تستطيع أن تسير في الظلمات፣ እንዴት ነው በጨለማ ውስጥ ልትራመድ የምትችለው?
اللهم زد وبارك. وش الحلاوة وش الحلاوة، ما شاء الله تبارك الرحمن. اللهم زد وبارك، اللهم زدها علما نافعا፣ ትክክለኛና የሚጠቅማትን ዕልም ጨምርላት። የሚያስደስት ነገር አላት። ቲክቶክ ላይ በብዙ ጊዜ በዳዋ የምትታወቅ እህታችን ነች፣ ጎበዝ ነች። ያው ግቡና በቲክቶክ ቤቷ follow አድርጓት። ማሻአላህ በጣም የሚያስተምር ነገሮችን ትለቃለች። እስኪ ደግሞ ማሻአላህ ደስ የሚሉ ወንድማማቾች ናቸው፣ ጓደኛማቾች። Anyway ጊዜያቸውን ባጉል ነገር ከማጥፋት ብለው ቁርአን እየቀሩ ነው። እስኪ እንደው በቀን አንድ ጊዜ ቁርአን ምን ያክል እንቀራለን የሚለውን ራሳችን እንድንገመት እነሱና አድምጥና እመለሳለሁ።
الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا.
ماكثين فيه أبدا.
وينذر الذين قالوا اتخذ الله ولدا.
ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا.
ማሻአላህ ተባረከ ረሕማን። اللهم زدهم علما نافعا። አሁንም በጣም ዕልማቸውን ጨምርላቸው፣ የሚጠቅም ነገር አድርግላቸው። እህታችን እንቲሳር እስኪ የምትለው መልእክት አላት። እሷን አድምጥና እንመለሳለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቲክቶክ ጓደኞቼ እህቶቼ፣ ሰሞኑን የማየው ነገር ወላሂ በጣም ነው እያሳዘነኝ እያሳፈረኝ ያለው ማለት ነው። እውነት ግን እውነት አቅላላችሁ ማለት ጭራሽ ደግሞ ለእናንተ የማይሆንን ሰው፣ ያ ሰውዬ ባለትዳር የተከበረ ሰው መሆኑን እያወቃችሁ እንዴት ወጥታችሁ እንደዚህ ራሳችሁን ልታስረክሱ እንደቻላችሁ ነው ግራ ግብት የሚለኝ ማለት ነው። አላህ ስብሐነ ወተዓላ አንቺ ራስሽን ውድ ካረግሽ የተሻለ ከዛ ሰው የተሻለ እኮ ሰው ይሰጥሻል እኮ። ይሄን ማመን መቻል አለብሽ። አንቺ ራስሽን ስላጠፋሽ አላህ የሚምርሽ ይመስልሻል እንዴ? አላህ የሚያዝንልሽ ይመስልሻል እንዴ? ወላሂ ላ፣ የጀሃነም እሳት ነው የምትሆኚው። አላህ ስብሐነ ወተዓላ የፈጠራትን ነፍስ አንቺ ለማጥፋት ከቻልሽ የጀሃነም ነው የምትሆኚው። ስለዚህ ውድ እህቴ ነገ ሌላ ቀን ነው፣ የተሻለ ሰው ይሰጥሻል፣ የተሻለ ቀን ይሰጥሻል። ስለዚህ ራስሽን አስከብሪ፣ ውድ ሁኚ። አረ በቃችሁ ቢላሂ እንዴ አላህን እንፍራ እንጂ።
ሹክረን ሹክረን እህታችን እንቲሳር፣ ምክሩ ደርሷል። ከልብ እናመሰግናለን። በዚህ አጋጣሚ ወደ አገር ስትገቡ፣ ወደ ኢትዮጵያ የሚሆን ወደ ሀገር ስትገቡ ገንዘብ ደብቄ ያሳልፋለሁ የሚለውን ነገር እርሱት። እባካችሁ እባካችሁ የደከማችሁበትን ገንዘብ ከምታስወርሱ ምን ያክል ገንዘብ በእጅ ይዞ መሄድ ይቻላል የሚለውን አስፈቅዳችሁ ብትሄዱ የተሻለ ነው። ሌላውን ደግሞ እንደምታደርጉት እናንተ ታውቃላችሁና ደብቄ ያሳልፋለሁ የሚለው ነገር ጃህዝ አለ፣ የተገጠመ ነገር አለ። እሱ ብዙዎችን እያዋረደ ገንዘባቸውን እያስወረሰ ይገኛል። ጥንቃቄ አድርጉበት። ወደ ቀጣይ።
شوفوا كيف تهريب الأموال اليوم.
طريقة، شوف الاحتراف كيف. حسبنا الله ونعم الوكيل.
ያው እንዳያችሁት ገንዘብ እንዴት አድርገው ሊያሳልፉ እንደነበረ እጅ ከፈንጅ ተይዘው በዚህ ቴክኒክ እንኳ አያዝም በሚባልበት ደረጃ ተይዘው ገንዘባቸው ወደ ውርስ ገብተዋል። ጥንቃቄ አድርጉ።
ያው እሱ ቶሎ ቶሎ ይሄዳል። ግን ልጅቱ ወዳ ክሎሮክስ አልጠጣችም። ገባችኋል? ስሜቱ ቢሆንም ስሜት አስገዷት ብትጠጣም ገብቷችኋል አይደለ? ስሜት ነው። የሰው ንዴት ይግባችሁ። ለእኔ አልጠጣሽልኝም፣ ለእኔ አልጠጣህልኝም። ያማችኋል። አላህን አትፈሩም?
እውነት ነው። አላህን አፈሩም እንዴ? ለእኔ አጠጭም ለእኔ አጠጭም ይባላል እንዴ? ምንድን ነው? ጁስ ነው እንዴ የሚጠጣው? ጁስ ነው የሚጠጣው? በቃ እኔም ትቼዋለሁ። እንዳትጠጡ እንዳትጠጡ እንዳትጠጡ። ለአቡ አሚራ እንጠጣለን የሚል ብቅ ብቅ እያሉ ነው። እኔም አሚራ ጁስ ውሃም እየጠጣች ስለሆነ እንዳትጠጡ።
Tome tome wallahi. Kuni Baangaali dadhabnaan kun isaan hunda as harkifadhu boo as harkifadhu qabi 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 isa.
አባቱ ደግ አረጋችሁት፣ ደግ አረጋችሁት። ይገባዋል። ክሎሮክስ እህቶቻችንን እንደዚህ የሚለውን ይገባዋል። ደግ አረጋችሁት። እያንዳንዳችሁ እንግዲህ በኋላ ማዳም ቤት ይሁን የትም ቦታ ይሁን ክሎሮክስ ካገኛችሁ ደህና አድርጋችሁ ግረፉት። አይ ሰው አይ ሰው፣ አሁን ይህንን ጎማ መታችሁና እህታችን ከሞት ትመለሳለችን?
ጀሃነሚ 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 ጀሃነሚ።
ነው የሚያሳዝነው። Anyway የመጨረሻውን ቪዲዮ እንከታተልና እንለያያለን።
91 92 90 94 95 96 97 98
99
100.
يا رب العالمين يا رب العالمين يا رب العالمين። ለእናት ለአባቶቻችን እንደዚህ ከዚህ የበለጠ እድሜ ስጣቸውና እነሱን ያኑርልን። ለሞቱትም ደግሞ አላህ ይማራቸው ويرحمهم ويغفر لهم يا رب العالمين። ሱብሓነላህ፣ እድሜ ጸጋ ነው። እድሜ ጸጋ ነው። ብዙ ሰው ሽማግሌ ብሎ መሳደብ ስድብ መስሎ የሚታየው ሰው አለ። ሽማግሌ ስድብ አይደለም፣ ጸጋ ነው። እነሱ ካልደረሱበት ሳይደርሱ የተሰዉ ስንት ወጣቶች አሉ። አበባ ፍሬያቸውን ሳያዩ የሄዱ ስንት ወጣቶች አሉ። አላህ ሆይ እኛንም ከነሱ እድሜ አድርሰን፣ ከነሱ እድሜ አድርሰን፣ ችግሩን መከራውን አንሳልን يا رب العالمين። Anyway እንግዲህ እስካሁን አብሬያችሁ የቆየሁት ወንድማችሁ ካሊድ መሐመድ የሸጋ ሚራ አባት ነኝ።
عجبك أهلا وسهلا، ما عجبك في 600 داهية.
ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ሁላችሁንም ላላ ብዬ ወዳችኋለሁ። ወሰላሙ አለይኩም።